ስኳር ህመምና እርግዝና በምንልበት ጊዜ ሁለት ነገሮችን ለይተን መነጋገር ይኖርብናል። አንደኛው ስኳር ህመም ኖሯቸው የሚያረግዙ ሴቶች አሉ። ይሄ አንዱ አይነት ሲሆን ይሄ ቅድመ እርግዝና ያለ ስኳር ህመም እንለዋለን። ሁለተኛው ደግሞ በእርግዝና ወቅት ብቻ የሚከሰት እርግዝና ነክ ወይም በእንግሊዝኛ አጠራሩ gestational diabetes የምንለው አለ። ስኳር በጣም በከፍተኛ ሁኔታ ከሆነ በእናቲቱ ውስጥ ያለው ደም ውስጥ ያለው ስኳር ወደ ሽሉ ይገባና ለተለያዩ ችግሮች ሊዳርገው ይችላል ማለት ነው። እንግዲህ ይሄ አንደኛው ነው፣ ቅድመ እርግዝና ስኳር ህመም ሲኖር ማለት ነው። ሌላው ግን ምንም ነገር የስኳር ህመም ሳይኖራቸው በማርገዛቸው ብቻ የሚከሰት ስኳር ህመም አለ። ይሄኛውም ደግሞ ወደ 24 ሳምንት፣ 27 ሳምንት ላይ የስኳር ህመሙ ብቅ ይላል። ብቅ የሚልበትን ምክንያት ምንድን ነው? በዛን ወቅት በእርግዝና ወቅት የሚፈጠሩ የተለያዩ ንጥረ ቅመሞች፣ ሆርሞኖች ማለት ነው፣ የኢንሱሊን ስራ የሚጻረሩ ናቸው። እርግዝናው ራሱ የእንግዴው ልጅ የሚፈጥራቸው ንጥረ ቅመሞች የኢንሱሊን ስራ ስለሚጻረሩ በደም ውስጥ ያለው የስኳር መጠን ከፍ ይላል። እንግዲህ ይህ አይነቱ የስኳር ህመም እርግዝና ነክ ስኳር ህመም እንለዋለን። ሽሉ ላይ ሊያመጣ የሚችለው ችግር ምንድን ነው? ማፋፋት ላይ ነው፣ በጣም ከመጠን በላይ። ይህም ደግሞ የሚሆንበት ምክንያት እንዴት ነው ግንኙነቱ? በእናቲቱ ውስጥ ያለው የስኳር መጠን ከፍ ባለ ቁጥር ወደ ሽሉ ይዘልቃል። ሽሉ ደግሞ ያንን ስኳር ለመቆጣጠር የራሱ ኢንሱሊን ያመነጫል። የሽሉ ቆሽት ኢንሱሊንን ያመነጫል። ስለዚህ ኢንሱሊን ደግሞ ገንቢ ንጥረ ቅመም ነው፣ ገንቢ ሆርሞን ነው። ስለዚህ ከመጠን በላይ ሊወፍር ይችላል ማለት ነው። ያ ነው እንግዲህ የሚያገናኛቸው። አንዲት ስኳር ህመም ያላት ሴት ለማርገዝ በምታቀድበት ጊዜ አስቀድማ ማቀድ አለባት ብያለሁኝ። ይህም የሚያስፈልግበት ምክንያት ስኳሩ በጥሩ ቁጥጥር ስር መሆን አለበት። ጥሩ ቁጥጥር ስንል ደግሞ ምን ማለታችን ነው? በባዶ ሆድ በሚደረግ ምርመራ ከ90 ሚሊግራም በዴሲሊትር በታች፣ 2 ሰዓት ከምግብ በኋላ ከ120 ሚሊግራም በዴሲሊትር በታች መሆን አለበት። ይህ ሳይሆን ቀርቶ ግን እርግዝና ቢፈጠር እና ስኳሩ በጣም በከፍተኛ ሁኔታ ቢገኝ ያ ሽሉ በሚጸነስበት ጊዜ የስኳሩ ከፍታ በሽሉ አፈጣጠር ላይ የተለያዩ ጉዳቶችን ሊያስከትል ይችላል። ለምሳሌ ያህል የጭንቅላት አለመኖር ማለት ነው፣ anencephaly የምንለው፣ ህብለ ሰረሰር ወይም spinal cord ኡ የመጎዳት ሁኔታ ወይም ደግሞ የልብ ችግር ሁኔታም እናያለን ማለት ነው። ከዚህ በተጨማሪ ደግሞ እርግዝናው በሚፈጠርበት ጊዜ የስኳሩ ቁጥጥር መጥፎ ከነበረ ወደ ወሊድ፣ ወደ መውለጃ መዳረሻው ላይ ድንገተኛ የሆነ የሽል ሞትም ያጋጥመናል። የአመጋገብ ጥንቃቄ፣ የአካላዊ እንቅስቃሴ፣ ግን ከባድ ስፖርት የሚሰራበት ወቅት አይደለም። በእርግዝና ግን የእግር ጉዞ ቢደረግ ጠቃሚ ነው ማለት ነው። ከዚህ በተጨማሪ ያው መድኃኒቶቹን ነው። መድኃኒቶቹን በአግባቡ መውሰድ፣ መድኃኒቶቹን ለመውሰድ ደግሞ በየቀኑ ማለት ነው፣ በየቀኑ ቢቻል ከ4 ጊዜ እስከ 7 ጊዜ በደም ውስጥ ያለውን የስኳር መጠን መመርመር አለባቸው። ምክንያቱም በባዶ ሆድ ብቻ ሳይሆን ከምግብ በኋላም እየተመረመሩ ስኳሩ ዝቅ ማለቱን ማረጋገጥ ይኖርባቸዋል። ምክንያቱም ከምግብ በኋላ የስኳሩ ከፍታ በተለየ ሁኔታ ሽሉን ሊጎዳው ስለሚችል ማለት ነው።